በየዕለቱ የሚጨምር የምርቶች ዋጋ በኑሯቸው ላይ ፈተና በመሆኑ ተገቢው ቁጥጥር እንዲደረግ በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ የሚገኙ የመንግስት ሰራተኞች ጠየቁ። የጃቢ ጠህናን ወረዳ አስተዳደር 3 ሚሊዮን ብር በሚጠጋ ወጪ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች በተመጣጣኝ ዋጋ የጤፍ ምርት ማቅረቡን የወረዳ ንግድና ገበያ ልማት ጽሕፈት ቤት አስታውቋል። በቀጣይ ከሸማቾች ህብረት ስራ ማህበራት ጋር በመቀናጀት ችግሩን ለመፍታት በትኩረት ይሰራልን ብሏል። ዘገባው የዘመኑ ጥላሁን ነው። ቴዎድሮስ ደሴ ያቀርበዋል።
ከጊዜ ወደ ጊዜ እየተባባሰ የመጣው የኑሮ ውድነት በዝቅተኛ የኑሮ ደረጃ በሚገኙ የህብረተሰብ ክፍሎች ላይ አሉታዊ ጫና እያሳደረ ይገኛል። በተለይም ደግሞ በኢንዱስትሪና በግብርና ምርቶች ላይ ከዕለት ዕለት እያደገ የመጣው የዋጋ ጭማሪ በኑሯቸው ላይ ከፍተኛ ጫና እያሳደረ መሆኑን ምዕራብ ጎጃም ዞን የጃቢ ጠህናን ወረዳ የመንግስት ሰራተኞች ይናገራሉ።
የመንግስት ሰራተኛው በሚያገኘው አነስተኛ የሆነ ገቢ ኑሮ መቋቋም አልቻለም። ስለዚህ የመንግስት ሰራተኛ ደግሞ ከጊዜ ወደ ጊዜ የቤት ክራይ ያለበት ይጨምርበታል። ባለሀብቱ የቤት ክራይ እየጨመረ ቤተሰቡን አይደለም ራሱን ማስተዳደር አልቻለም።
የኢኮኖሚ ማሻሻያው በራሱ በኑሮው ላይ ከፍተኛ ችግር ጫና ፈጥሯል። አሁን ጤፍ ከጓሮ እየታረሰ 14,500 ብር መግባት ማለት ምን ማለት እንደሆነ እኔ ግራ ይገባኛል።
ከ4000 8000፣ ከ8000 10,000፣ ከ10,000 15,000 እየደረሰ ያለ። ስለዚህ አሁን እየተሰጠ ያለው ሊያስታግስ ይችላል። ነገ ከነገ ወዲያ ግን በጎጃም ምድር የምርት ማማ በሆነችው በጎጃም ምድር ላይ 15,000 ብር በታምር ተሽጦ በታሪክ ተሽጦ አያውቅም። ነገር ግን አሁንም እንዲህ እየሆነ መሄድ ሆኖ ከተገኘ የባሰ እየተባባሰ ይሄዳል እንጂ መፍትሄ ይመጣል ብዬ አላምንም።
ይሁን እንጂ አሁን ላይ በወረዳው አስተዳደሩ በኩል ለመንግስት ሰራተኞች የምግብ ጤፍ በተመጣጣኝ ዋጋ መቅረቡንና ችግሩን እንዳቃለለላቸው ነው የገለጹት።
በ5 ወር የሚከፈል ማምጣቱ ለመንግስት ሰራተኛው የተሻለ እፎይታን ይፈጥራል።
ታችኛውን የመንግስት ሰራተኛ የኑሮ ውድነቱን ለማቃለል በጀት መድቦ እየሰጠ ያለበት ሁኔታ አለ። ኑሮ ውድነቱ አኳያ መንግስት አሁን ላይ የወሰደው እርምጃ ጥሩ ነው፣ በተመጣጣኝ ዋጋ ለመንግስት ሰራተኛ ማቅረቡ ማለት ነው። ነገር ግን ይሄ ዘላቂ መፍትሄ ይሆናል የሚል ሀሳብ የለኝም።
አሁን ይሄ ጤፍ መምጣቱ ለእኛ ለመንግስት ሰራተኞች ችግራችንን የሚያስታግስልን ሆኖ አግኝተን ስላገኘ ነው በጣም ደስ ብሎናል።
በምርቶች ላይ እየታየ ያለውን የዋጋ ጭማሪ ለማስተካከልና የኑሮ ውድነቱን ለማረጋጋት በመንግስት በኩል እየተወሰደ ያለው እርምጃ የሚበረታታ ነው ያሉት የመንግስት ሰራተኞቹ ችግሩን በዘላቂነት ለመፍታት የክትትልና ቁጥጥር ተግባሩ ተጠናክሮ ሊቀጥል ይገባል ብለዋል። ጃቢ ጠህናን ወረዳ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ኤርሚያስ ባይነስ የችግሩን አሳሳቢነት በመረዳትም የወረዳው አስተዳደር 3 ሚሊዮን ብር በሚጠጋ ወጪ የምግብ ጤፍ ገዝቶ ለመንግስት ሰራተኛው በተመጣጣኝ ዋጋ ማቅረብ መቻሉን ኃላፊው ገልጸዋል።
ጤፍ አሁን አይነኬ ሆኗል። ይህንን ደግሞ የመንግስት ሰራተኛ ወይም ዝቅተኛ የኑሮ ደረጃ ላይ ያለው የህብረተሰብ ክፍል በአንዴ ገዝቶ መጠቀም አይችልም። ስለዚህ እኛ ያሰብነው ምንድነው፣ ቢያንስ በአምስት ጊዜ ክፍያ ተደሞዙ እየተቆረጠ መንግስት መጀመሪያ ገዝቶለት በ3 ሚሊዮን ብር ጤፉን ገዝቶ ሲያቀርብ መንግስት ሰራተኛው ደግሞ በየወሩ በ5 ወር ተቆርጦ የሚመለስ ይሆናል ማለት ነው።
በከተማና በገጠሩ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን ከሸማቾች ህብረት ስራ ማህበራት ጋር በማስተሳሰር ተጠቃሚ ለማድረግ እየተሰራ ነው ብለዋል።
ህብረት ስራ ማህበራት ማጠናከርና ወደ ስራ ማስገባት፣ ትስስር መፍጠር ከድርጅቶች ጋር፣ ለምሳሌ ፊቤላ አለ አይደል ቡሬ ላይ፣ ከሱ ጋር ትስስር እንዲፈጥሩ የማድረግ ህብረት ስራዎች ማለት ነው፣ ሸማች ማህበራት በዚያ ልክ የገጠሩን ማህበረሰብ ጭምር ታሳቢ ያደረገ ስራ ለመስራት እቅድ አለን ማለት ነው። እንግዲህ እሱን በሂደት የምናደርገው ነው ማለት ነው።
በወረዳው በሚገኙ 26 መስሪያ ቤቶች ለተውጣጡ 460 የመንግስት ሰራተኞች ከ50 እስከ 100 ኪሎ ግራም ጤፍ መከፋፈላቸውን ከወረዳው ንግድና ገበያ ልማት ጽሕፈት ቤት የተገኘው መረጃ ያሳያል።